የትዳር ነገር ሆኖ ያው አንቺ ልምዱ ባይኖርሽም እንደው በግምት የትዳር አጋርሽ የሚሆን ሰው ቢያደርገው ያጣላሻል አያጣላሽም? ሸዋ ደግሞ በጉዳዩ ላይ እንደ ፍርድም ሊሆን ይችላል። ይሄ ነገር ቢከሰት ያጣላል አያጣላም? ማብራራት ላያስፈልጋችሁ ይችላል። ጥያቄዎች አቀርብላችኋለሁ፣ እሱን መልሳለን። እሺ እስኪ ሰጣት ራኬት
ደግሞ ራኬት አዳዲስ ነገር ራኬት ታልጂ ጎበዝ ጎበዝ ነህ አንተ። አየህ አያጣላም። አረንጓዴ መሆኑ ቆንጆ ነው።
አዎ አያጣላም እኮ ጥሩ ነገር
አያጣላም።
ያጣላል
አለመጣላት እኮ ጥሩ ነው።
በቃ ሰይፉ ዝም ብለህ አትጠይቀኝ።
ማስጠንቀቂያ ነች።
እኔ ይኸው በቃ እንደዚህ ብዬ ቀርቻለሁ።
አያጣላም።
አልጣላም ሁሌ ለማለት ነው።
እሺ
እሺ ብቻዬን ሰርግ ልሂድ ቢል ወይ ብትል ያጣላል አያጣላም? እንዴ ወንዶች ዴሞክራት አይደለንም ማለት ነው።
አይ ይሄ ዲሞክራሲ ጉዳይ ሳይሆን ባልና ሚስት አንድ አካል ናቸው ይላል ቅዱስ ወንጌል። ስለዚህ በየትኛውም ስፍራ አትነጣጠሉ ነው የሚለው ይላል።
ስለዚህ ሲሄዱም አንድ ላይ ሲመጡም አንድ ላይ አንዱን ብቻ እንዳላይ ከሚሉት ወገን ነህ።
Yes ልክ። አይ አይቻልም፣ አይቻልም።
ያላገባ ሰው experience
አይ ለብቻሽ እየሄድሽ ነው አሁን።
አየህ፣ ይሄ አሪፍ ነው።
እኔ ስላላገባው ነው
አይዞሽ፣ ታገኘዋለሽ፣ ታገኘዋለሽ፣
ስታገቢ ትቀየሪያለሽ።
እኮ ከጎንሽ ታገኛለሽ።
ታገኛለሽ፣ ችግር የለም። እቺ ጅራሬ
እቺ
እሺ ተወኔ ብዙ ምስጢር አላወጣም።
ለብቻ character ሯ ተጽዕኖ አድርጋብኛለች።
እሺ
እውነት አያጣላም?
እኔ አያጣላኝም። እኔ ያው ትዳርን experience አላረኩትም ሰይፍዬ፣ ግን አሁን እስካሁን ባለው ግን ሰላም ነኝ በጣም።
እስካሁን ባለው አያጣላም። በጣም በጣም እግዚአብሔር ፈቅዶ ካገባሽ በኋላ ይህን ጥያቄ እጠይቅሽና ያኔ ደግሞ የአቋም ለውጥ ካለ
ያጣላል።
No አሁን በግሏ እንደዚህ ነው፣ በኋላ እንደዚህ ይወሰድልኝ።
የምን ለብቻ ተነጣጥሎ መሄድ ነው እንዴ?
ኧረ አይደለም እንደዚህ
እስቲ
እንዴ!
አይቻልም።
እንግዲህ
እሺ፣ ቀጣይ ጥያቄ። ከትዳር ወይ ከፍቅር አብሮ መሆን በኋላ አንደኛው ወገን ሃይማኖቱን ልቀይር ቢል ያጣላል ወይ? የሃይማኖት ለውጥ፣
የሃይማኖት ለውጥ
እምነት
አዎ ያጣላል።
አዎ። ይሄ ቀይ መስመር ነው።
አዎ በጣም serious serious ያጣላል።
አዎ ትልቅ ልዩነት ነው።
አይገርምም? ሳታገባ ራሱ በዛው መስመር ላይ ነው ያለችው።
አዎ አዎ serious ያጣላል።
አዎ ሰይፍዬ
አዎ ልክ ነው።
አዎ
እያደገች ነው
ማብራሪያ
አሁን ልታገባ ጫፍ ላይ ነች።
እያደገች።
ማለት ነው።
እኔ አላውቅም። ምንም እኔ የማውቀው ነገር የለ። አይ
አይ
እኔ ምንም የማውቀው ነገር የለ።
ጉዳዩ እያደገ ነው፣ እያየ ነው።
አይ እኔ አላውቅም። እኔ አላውቅም።
አየህ፣ የባለትዳሮቹ ምላሽ ውስጥ መጣች።
አንቺ ራስሽን ችለሽ መልሽ።
እኔ እኮ ከትዳር በላይ ቲያትሩን ወክዬ ነው።
ቀጣይ ጥያቄ፣
ጅራሪ
ይሄ ክብሩ ነገር ነው።
አዎ ሰይፍ የስራው እንዴ
ከፍቅር በላይ ስራ ቢበልጥ ያጣላል አያጣላም?
ያጣላል።
እንዴ ዋናው ፍቅሩ ነው።
አዎ ሁሉም ነገር ያው balance አድርጎ መሄድ አለበት። ቤተሰብ ደግሞ መጨረሻ by the way አንተ እኮ ሚስትህ እና ልጆች እግዚአብሔር ሲሰጥህ የቤቱ ኃላፊ አድርጎ ነው፣ መጋቢ አድርጎ ነው። ስለዚህ ይጠይቃል። ፍቅር ስላልሰጠህ ትጠይቃል። ባል ሚስቱን እንዲወዳት ይፈለጋል። ሚስት ደግሞ ባሏን እንድታከብረው ይፈልጋል። ስለዚህ የግድ ነው።
አሁን የኑሮ ውድነት አለ፣ ገቢ መጨመር ግድ ይላል። ስለዚህ ባል ወይ ሚስት ተፍ ተፍ ብትል ወደ ገንዘቡ ወደ ስራው ይሄ ነገር ያጣላል አያጣላምስ ቢሆን
አይ ያጣላል። ለምን መሰለህ?
እንዴ
ያው እኔ እንግዲህ ይቅርታ ሰይፉ፣ ምንም ልረዳ አልችልም። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል ቅዱስ መጽሐፍ። መኖሪያችን የዘላለም አምላክ ነው፣ ገንዘብ አይደለም። በቃ እንደሱ ነው የሚለው። ካላለ ነው ምን ይደረግ?
አንሽረው ነው።
አንጭሮ ያጣላል
ስለዚህ ያጣላል ነው።
ያጣላል።
ተቀበላችሁ? እንዴት ነው? ራሴን የማደምጥበት ጊዜ ሰጠኝ፣ ብቻዬን vacation ልሂድ ቢል ያጣላል አያጣላም? ራሴን ላዳምጥ ነው።
ያጣላል።
ኧረ ራሷን ታዳምጥ።
አብረን የምንደማመጠው
ከትዳር በላይ
አትጀት
አይ አሁን እንደ ሴት ልመልሰው እንደ መስከረም አያጣላም።
እንደ መስከረም ኦ በቃ መብቷ ነው።
እሺ
ራሱን ያዳምጥ አይደለ?
አዎ።
አላንጋኖ ሄዶ
እሺ እሺ
እንደው በጣም እንግዲህ
ብቻውን ሄዶ እንደው አንዳንዴ
አትሄጂም፣ አትሄጂም፣ በቃ አትሄጂም፣ አትሄጂም፣ አንቺ አትሄጂም። አይ አትሄጂም፣ ለዚህ ለጉዞ አይደለም፣ ሌላ የማትሄድበት ጉዳይ አለ።
ሌላ ኮድ አለ።
አትሄጂም።
ቆይ አንዳንዴ ምንድን ነው ራሴን ላዳምጥ ብቻዬን የምሆንበት ጊዜ እፈልጋለሁ ሊል ወይ ልትል ትችላለች።
አዎ።
እና እንደዛ ቢልሽ ግድ የለም ራስን አዳምጥ ነው የምትይው ወይስ እንደ ሸዋፈራው አብረን ነው የምንደማመጠው አይነት?
አይ ያው እንትን ነው አይደል፣ ቢሄድ እምነት ነው ነገርየው። እና እኔ እንደዛ ነው ማስበው። ደግሞ አጋጥሞኝም ያውቃል። አንዳንዴ ብቻዬን ወይ script መስራት ልፈልግ እችላለሁ relationship ውስጥ ሆኜ እና ራሴን ብዬ አውቃለሁ። ትንሽ ምረዳ ሚስት መሆን ይመስለኛል
የመስኪ ባልታድሎ
ይመስለኛል።
ሂድ ነው መስኪ።
በእውነት
አትልም እባክህ። ቆይ ታግባ እስኪ ታግባ፣ ቆይ እሺ ታግባ፣ ችግር የለም።
እስቲ እንግዲህ አግብቼ ሊቀየር ይችላል። እንግዲህ
አይ ስንደውላት መስኪ ባለቤትሽ የለም እንዴ?
ራሴን
ራሱን ሊያዳምጥ አምስተኛ ቀኑ ነው እኮ። ከዛ አይ ከዛ በኋላ ራሱን ሊያዳምጥ እኮ ከ5 ዓመት በፊት ሄዶ የሁለት ልጆች አባት ሆኗል።
5 ቀን ሰይፍዬ
No አንተ ስትደውልላትም እንደሱ አትልም። ምን ላድርግ ሰይፉ ነው የምትልህ። እንዴት ነው ባለቤትሽን አንተና ይሂድ ብለህ እዚህ
አንተ ነህ ጦሰኛ።
ራሱን ሊያደምጥ ሄዶ በሌላ ሰው እየተደመጠ ቁጭ እንዳይል
ኧረ ተው ሰይፍዬ
ኧረ አያርግባት፣
ብቻ።
ተው፣ ኧረ አድርግብኝ።
አይ ይሄን ሁሉ ብለን ግን አሁን ምላሽሽ ምንድን ነው?
ይሄን ቃል በቃ አያርግባት።
ያጣላል አያጣላም?
እንዴት አያጣላም ልል እችላለሁ። ከዚህ በኋላ
ወይ ምላሽ ደስ ይላል። እሺ ቀጣይ ጥያቄ፣ ካንቺ ወይም ካንተ በላይ ልጆች የተወለዱ ልጆቹን ቢወድ ያጣላል አያጣላም? ኧረ እንደው ኧረ ጉድ ነው። ኧረ እርሶ ሰውዬ ኧረ ይከበሩ።
አሳዘነችኝ። እኔ አልወለድኩም ሰይፍዬ።
ስትወልጂ
ገምቶ መመለስ
አዎ ካንቺ በላይ ልጆቹን ቢወድ በጊዜው፣ ምክንያቱም መነሻዋ አንቺ ነሻ።
አዎ
ትቀልዳለህ እንዴ?
ለዚህ
ትቀልዳለህ። ሁሉም በልክ ነው። እኔ ቤቴ ውስጥ መጀመሪያ የምወደው ሚስቴን ነው። ቀጥሎ ነው ልጆቼ የምወደው። እውነቱ ይሄ ነው። ልጆቼን ያገኘሁት በእሷ በኩል አይደል እንዴ? የመጀመሪያ ልጄ እኮ እሷ ነች። እኔም የመጀመሪያ ልጇ ለእሷ እኔ ነኝ። ስለዚህ አይቻልም አባቴ
አይቻልም።
እንዲሁ ገመትኩኝ።
ወይ
አሁን ልጆቹ ራሱ እኛን ውደደን ቢሉት አንድ ተረት የሚተርት ይመስለኛል። ሸዋ ከኋላ የመጣ አይን አወጣ።
ምንድን ነው ሰይፍ?
አይነ ወጣ
ይሄ በደምብ
by the way ሰይፉ ለልጆቼ እንደዚህ የእውነት ነው የምነግራቸው። እኔ እናታችሁን ነው መጀመሪያ የምወደው።
ምን ይላል?
ምን ትክክል ነህ ነው የሚሉት። አይ በምክንያት ነው የምናወራው። ልክ ናቸው፣ ልክ ነህ ነው የሚሉት። አይ ትክክል ደግሞ አሁን mature አድርገዋል፣ ትልቅ ሆነዋል። የመጀመሪያ ልጄ አሁን ዩኒቨርሲቲ ገብቷል።
Wow!
አዎ ስለዚህ mature አድርገዋል ልጆቼ። ሁለተኛውም ሴት ልጄ አሁን ስምንተኛ ክፍል ነች። እድሜዋ ደርሷል ለመረዳት ይረዳሉ። በግልጽ ነው ማወራቸው። እንዴ እኔ ሚስቴን ነው የምወደው።
ባለፈው ስትመጣ የቁጥር ለውጥ ስላለ አሁን በትዳር ምን ያህል ዓመት?
አሁን 23 አካባቢ።
23 23 እና 10 33 33 እና 0 የ33 ዓመት የትዳር ልምድ አለ።
አዎ 23
በነገራችን ላይ 0 ዓመት የትዳር ልምድ
ከትዳር በላይ
ከትዳር በላይ
ከትዳር በላይ ያው እንግዲህ እየገመትሽ ሲፈጠር መመለስ ነው።
የገመቱ ሰይፍዬ።
እሺ ሁልጊዜ ጀርባውን አዙሮ ወይም ደግሞ ጀርባዋን አዙራ ብትተኛ ያጣላል ወይ ነው።
ወይ ያጣላል።
በዚህ በኩል እኮ አሟት፣ አይ በዚህ በኩል አሟት ሊሆን ይችላል።
እኔ እናት እኔ
እኔ በዛ ዞራለሁ።
አንተ ሁሉ በኩል ትመጣለህ፣ በዛ በኩል አለው።
አዎ ደህና በሆነው በኩል አለው አለው።
አያት አያጣላም ማለት
አይደለም ሰይፍዬ፣ ወኔ ግራ ገባኝ እኮ እንዲህ ብጫወት ይቀለኛል።
እንደዚህ ተጫዋችበት።
በዚህ አድርገሽ በቃ ያዥ
ጀርባ መስጠት
የት ነው የምትሰጪው?
ጀርባውን ሰጣ ዝም ብለሽ።
የት ነው
ሰው ያለውን ነው የሚሰጡት።
እኔ ግን ዝም ብዬ አሰብኩት፣ ስታገቢ ጀርባውን እየሰጠሽ ቢተኛ የምታክለት ይመስለኛል እንጂ በቂም አትይዘው።
ማ እቺ አታክም አታክም፣ እቺ አታክም።
ያጣላል፣ ያጣላል፣
እንደዚህ ነው የምታደርገው። ምን
እስቲ ግባለ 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 ምን
እሺ
ያጣላል።
ያጣላል።
ያጣላል
ተስማማን እዚህ ላይ።
ጀርባ ከማከክ
የተሰጠውን ስጦታ ተገዝቶ ተሰጥቶ ስጦታውን አልወደድኩም ቢል የትዳር አጋራችሁ ወይም ፍቅረኛችሁ ያጣላል አያጣላም?
አይ አያጣላም፣ አያጣላም፣
እኔ ያጣላል ብል ደስ ይለኛል።
ተጣይ
አይ
አያጣላም፣
አንቺ ተጨንቀሽ ተጠበሽ ነው ያንን ስጦታ ያበረከትሽው ያበረከትከው። የሰጠሽው የትዳር አጋርሽ የፍቅረኛሽ ግን ያን አልወደድኩትም ቢል እንዴት ቢያንስ እንኳን ልፋትሽን ግምት ውስጥ ከቶ
ወይኔ ጉዴ ፈላ። ያጣላል።
አያጣላም፣ አያጣላም።
እኔና መስኪ አንድ ነን።
አያጣላም ሰይፍዬ፣
ያዘው ያዘው፣ ግድ የለም ትልቅ ሰው ነህ አንተ።
ልቤ እሱ ነው ማለት ነው። ያጣላል አልሽ ምክንያት
እንዳልከው ነው። ሊከፋ ይችላል። የለም ስጦታ ሀሳቡ አይደለ ዋናው ነገር። እንደዛ ይሰማኛል እና ላያጣላኝ አይችልም። እንደው ዝም ብለህ ስታይኝ ሰው
ሸዋ እስኪ
ወይ አያጣላም።
መቼ ትጣል።
ለምን መሰለህ? ስጦታውን ይዤ ሄድኩኝ። አየችው፣ ትቀበለኛለች እኮ ግን ሳትወደው እኔን ላለማስቀየም ብላ ውስጥ ብታስቀምጠው ምን ጥቅም አለ? የምሰጣት ነገር እንድትጠቀምበት ፈልጋለሁ። ልብስ ቢሆን እንድትለብሰው፣ ጫማ ቢሆን እንድታደርገው፣ ጌጥ ቢሆን እንድታጌጥበት ፈልጋለሁ። ሳትነግረኝ ዝም ብላ አስቀምጠው የማትጠቀምበት ከሆነ እሱ እንዲያውም በጣም ይከፋኛል። አይ ጥሩ ነው በቃ thank you፣ ግን መለወጥ ይቻላል ወይ? ለምን በዚህ ምክንያት ካለችን ምክንያቷ ልክ ነው፣ እሷ ነች የምታደርገው። ስለዚህ ወስደን እንለውጠዋለን ወይ የምትወደውን ነገር እናደርጋለን።
ስለዚህ የጠብ ምክንያት ሊሆን አይችልም።
ኧረ ይሄ ለጠብ ምክንያት ሊሆን አይችልም በጭራሽ።
የረጅም ዓመት ልምድ አየህ።
የልምድ አይ 23 ዓመት ብቻ ነው ግን በደንብ ተቆጥሯል። ትንታኔህን ሳየው
አይ አይደለም፣ 23 ዓመት ነው። ምን ጠቀመን መሰለህ እኛ ቤት ያው ደግሜ ወደዛ ነው የምመለሰው። አየህ እኛ ማታ ማታ መጽሐፍ ቅዱስ ጥናት ቤታችን ውስጥ አለ። ልጆቼ፣ ሚስቴ እና እኛ አካባቢ ያሉ ቅዱሳን ሰብስበን መጽሐፍ ቅዱስ እናጠናለን። ስለዚያ የመጽሐፍ ቅዱስ ስናጠና ለማንበብና ዝም ብለን ጥቅሱን ለመያዝ ብቻ አይደለም፣ ወደ ህይወት አምጥተን እንድትኖርበት ያስፈልጋል። እና እሱ በጣም ጠቃሚ ነገር ነው።
እስኪ ወደ ቀጣይ የባል ቤተሰብ ወይም ደግሞ የሚስት ቤተሰብ ውስጥ መኖር ግዴታ ቢሆን ምርጫው ያጣላል አያጣላም? አማች ቤት መግባት ቢኖርብህ ወይ ደግሞ ባልሽ እናት እና አባት ቤት መግባትና መኖር ቢኖርብሽ ያጣላል አያጣላም?
It depends። እኔ ማለት እንደየሰው ይለያያል ብዬ ነው የማስበው። እኔ አያጣላኝም። እኔ አማቾቼ በጣም አሪፎች ስለሆኑ አያጣላኝም።
እኔ አብሬያቸው ነው የምኖረው።
እኔ መንገድ ላይ ነኝ። እኔ እንጃ ሰይፍዬ።
ብዙ ጊዜ መንገድ ላይ ናት።
አይደለም ሰይፍዬ፣ ተው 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 ሰይፍዬ ተው
አይ መንገድ ላይ ነኝ። እኔ ምንም አለ
አንቺ ልጅ ግን ዛሬ
እኮ
እኔ እኮ ይኸውልሽ ሚስጥሩን ይዤልሽ ገና መንገድ ላይ ነኝ ስትይ ሰው በሌላ እንዳይተረጉሙ ብዬ ነው መንገድ ላይ ናት ያልኩት።
እሰይ ሰይፍዬ አንተ የተባረክ።
ቆይ ባልሽ ቤት መግባትና የባልሽ አባት ቤት እሱ ያደገበት ቤት ውስጥ የባልሽ አባትና እናት ያሉበት ቤት ውስጥ መኖር ቢሆን ምርጫሽ ያጣላል አያጣላም ነው። እንደ ባል ሸዋ ምንም ችግር የለውም ብሏል። እኔም ተከትየዋለሁ እኮ።
እናንተ ካላችሁ እኔ እማራለሁ ከቀደምት አላልኩም።
እናንተ ትበሱ ባሱ ባሱ እናንተ።
እናንተ ባሱ፣ እናንተ ባሱ። አዎ ሰይፍዬ በእናንተ
እሺ በቃ
እሺ ያጣላል አድርጌዋል።
መንገድ ሰው ገደል ከቶ እንዴ
ምን ነው? አይ ሰው ነው ሀሳቡ ሊለውጥ
ሰው ገደል ከቶ
ከገባ በኋላ እንደዚህ ሰይፉን ነው እንጂ።
ሰው ገደል ከቶ ስትል መቼ ዕለት ያነበብኩትን አንድ እንትን ልንገርህ፣ አንብቤ ነው። ባልና ሚስቱ በቃ ምን ከዚህ ኑሮ ብንሞትስ ተባባሉና ፎቅ ላይ ወጡ እና አንብቤ ሚስትየዋ መጀመሪያ በቃ ተከተለኝ ብላ ሄደች እና ባልየው ቆመ እና መሀል ላይ ስትደርስ ፓራሹቷን ከፈተችው እሷ።
እሺ አለመሞቷን አየ።
አሁን ማን ነው ጥፋተኛ? ማን ነው የማይወደው? ሰውየውም አልሄደም፣ አልተከተላትም። እሷም መሀል ላይ ከፈተችው። አንተ ቤቴ ገደል ከታ እንደዛ ነው ያረካት እኮ አሁን።
እንደዛ ነው ያረከኝ። እንደዛ ነው ያረከኝ ሰይፍዬ።
እሷ ግን ፓራሹቷን ከፈተች። ጎበዝ።
በጣም ይሄ በጣም እሺ፣ ከኛ ጋር ነሽ አያጣላም ብለሻል።
አያጣላም።
አዎ ይሄ እንኳን ትንሽ ለየት ይላል። የባል እናት ወይም ደግሞ የሚስት እናት በትዳሩ ወይም ደግሞ በፍቅር ግንኙነቱ ላይ የመወሰን ስልጣን ቢኖራቸው፣ ለምሳሌ አንዳንድ ሰዎች አሉ የእናታቸው ልጆች እኮ፣ አንዳንድ ሰዎች አሉ የአባታቸው ልጆች እና አግብተው ያላገቡ፣ እንደዛ በሚሆንበት አጋጣሚ ቢፈጠር ያጣላል አያጣላም?
ጋሼ ክብሩ አባት ነው።
ቆይ እሷ መልስ አንተን እየተከተለች ተቸገርኩ።
እኔ ያላገባውማ ሰይፍዬ አስጨነቃችሁ።
ቆይ አይ ብታገቢው የፍቅር ግንኙነት ውስጥ እናትየው ለምሳሌ አሁን ሬስቶራንት ውስጥ ገብታችሁ ምን ልታዘዝ ቢል ቆይ አንዴ ብሎ እናቱ ጋር ደውሎ
ጣልቃ ገብ ነው። ያጣላል፣ ያጣላል፣
ማሚ ምን ልብላ? ጧት ፍርፍር በላው ከእሷ ጋር ነኝ። አዎ አሃ እሺ እንዳበላ እንዳበላ
ያጣል።
የሚል
የሸዋ character እኮ አለ አይደል?
ያጣላል ያጣላል።
አዎ
አሁን ከትዳር በላይም ብታየው ኖሮ መልስ ታገኝ ነበረ።
ነበር።
ይሄ ያጣላል። ልክ አይደለም
ያጣላል።
ያጣላል ጎበዝ።
እንዴ? ልክ አይደለም።
ይሄ ደግሞ እሺ እስካሁን ሳያት አንተን ነው የምትከተለው። ለእሷ ብቻ ጥያቄ መስል አፍቃሪሽ ወይም ፍቅረኛሽ ወይ ባለ እንግዲህ ባልሽ መንገድ ላይ እየሄዳችሁ ከአንቺ የበለጠ የሰውነት ቅርጽ ያላት ውቢት ባጠገቡ ብታልፍ እንዲህ ብሎ ቢያይ ቢል
እሺ ሰይፍዬ፣
አይ ይሄ አያጣላም። እንደዚህ ነው፣
አይነ ስውር አትፈታ።
ሌላ አይደለም።
አይ እንዲህ እንትን እኮ አላመነዘረም እኮ።
አይ ከዚህ በላይ ከዚህ በላይ
አላመነዘረም። ያየ አመነዘረ፣ የተመኘ አመነዘረ ነው የሚለው እግዚአብሔር ቃል።
ጎሽ ሸዋ ጎሽ
አይተህ ከተመኘ ነገሩን አርገዋል በእግዚአብሔር ፊት። By the way practically ያለማድረግ አይደለም። ምክንያቱም ትዝ ይልሃል ሔዋን የመጀመሪያውን ፍሬ የበላቸው ከመብላቷ በፊት እኮ አይታ ለጥበብ መልካም እንደሆነ አየች ነው የሚለው፣ ገብቷል። እና ተመኘችው። ኃጢአቱ እዛ ጋር ነው ያለቀው።
ስለዚህ ማየቱ
እንዴ በጣም ያጣላል።
ያጣላል ሰይፉ።
ልክ አይደል?
አዎ
እስኪ አሳይ። ያጣላል ጎበዝ፣ እንዴት ነው?
ነገርኩህ እኮ።
አዎ እንደዚህ
እሺ የሰራሽውን ምግብ ወይ ደግሞ የሰራኸውን ምግብ በቃ surprise ላደርግሽ አቅርበሽ በልቶ ቀምሶ ወይ በልታ ቀምሳ አልወደድኩትም ብትል እንዴት ሞራሌ አይጠበቅም ነው ወይስ ያጣላል? አያጣላም? እሺ
አያጣላም።
ኧረ አያጣላም እንዴ።
ተይ እንጂ እንደው ክክ ብሎ ጉልባንም ቢያቀርብ ትበላላችሁ?
ሲጀመር ምን መሰለህ፣ እኔ እግዚአብሔር ይመስገን በጣም እጇ የተባረከ ሚስት ነው የሰጠኝ። አንድ ቀን ተሳስታ አታውቅም። ኡፍ በጣም ነው የምወዳት ሚስቴን በእናትህ በእውነት ቆንጆ ነው የምበላው እኔ።
ኦ
ይኸው መስኪ ታውቃለች፣ መስኪ ታውቃለች።
በልጅ ቀምሼ አውቃለሁ።
አሁን ከትዳር በላይ ስንሰራ ያው መስኪ ዝም ብላ ጮማ ነው የምታበላን፣ ጮማ ነው።
ኧረ ተው ፕሮዲውሰሩ
እንዴ ይሄ 3 ወር ጠቅላላ ተው፣ እዚህ ተቀላቢ ነው ህዝቡ እዛ እየበላ አይ አይደለም።
ታዲያ እንዴት
በዚህ 3 ወር ውስጥ ግን እኔ ምሳዬን እየያዝኩ ነው የምሄደው፣
አዎ
የተቋጠረ
ቋጥሬ ነው የምሄደው።
ደስ ይላል።
በጣም
ወጪ ቀነሰልህ ለኔ
ወጪ ቀነሰ።
እጄ እባክሽ
እጅ ወደ አዎ እውነቱን ነው።
በእውነት የምሬ ነው ሰይፉ፣ በጣም ይቸግረኛል።
ደግሞ ቀምሼዋለሁ። በጣም ነው የሚጣፍጠው።
እኔ አሁን መብላት ውጭ ይቸግራል።
ኦ ስለዚህ ምላሹ የእሱ አይሆን። እስኪ በቃ ተፍ ተፍ አለውን ነገር ሰራና አሸር ባሸር ሆነብሽ። ምንድን ነው የምትይው?
አያጣላም ሰይፍዬ።
አያጣላም አይደል?
አዎ
ያለውን የሰጠ
አጣላ ገብታ ሞቅ ሞቅ ታደርጓለች። ምን ችግር አለ?
ደግሞ እሴት
ሙያ ላይ እንዴት ነሽ?
ደግሞ አንቺ እሴት
በጣም ጎበዝ ነኝ ሰይፍዬ። እኔ ረጅም ጊዜ ራሴ ነኝ የምሰራው ቤት ውስጥ።
ኦ
በቅርብ ነው ሰው የመጣልኝ እንጂ ራሴ ነኝ ማበስለው ምናምን። ሰው ኖሮኝ አያውቅም ብቻ።
ሴተላጤ ነበርሽ ለረጅም ጊዜ?
አዎ 10 8 ዓመት ምናምን
ሴተላጤ
ቆይ ቆይ አንድ ያዝልኝ። 8 ዓመት የተላጤ ነበርኩ እና አሁን ምን ሆንሽ?
ሴተላጤ ሸዋ አይደለም። ቆይ
አይደለም፣ እኔ ነገር ካለ ነው።
የሆነ ያሰበልኝ ነገር አለ። ያሰበልኝ ነገር ጋሼ ክብረ አባት።
የምትረዳኝ ልጅ አሁን አለች በያ። አሁን እኮ ልጅ 8 ዓመት ስትይ ከ8 ዓመት በኋላ የሆነ ነገር አለ ይመስላል።
ጋሼ ክብረ እግዚአብሔር ያውቃል።
እግዚአብሔር አንተ drummer
እግዚአብሔር
አርግለት እስኪ፣ ለመስኪ።
ጎበዝ።
ልታሳምነው እጅ።
ከትዳር በላይ እኮ የማያሳየኝ ጉድ የለም።
ሰይፍዬ ና እናየው በእናትህ፣ ትወደዋለህ።
አዎ።
እንዴ ከትዳር በላይ ሰይፉ በነገራችን ላይ በ23 መምጣት አለብን።
በእውነት
አዎ፣
አይ serious ይኸው ጋብዘንሃል፣ መምጣት አለብን።
መምጣት አለብህ። ጋብዘናል በክብር።
By the way የመግቢያው ዋጋ 1000 ብር ነው። የዛለት
ጥያቄ ግን እሺ፣ ወደ እሱ እንመጣለን። ትዳር ላይ ላለ ብቻ ነው ስሜት የሚሰጠው ወይንስ ላላገባ?
ለሁሉም ሰው።
ለሁሉም ይሆናል ሰይፍዬ።
ማህበራዊ ህይወት ላይ ስለሆነ ለሁሉም ሰው።
ምክንያቱም ሰማ ከአሁን በፊት ከዓመታት በፊት ተሰርቶ ነበር። እንደገና remix አድርጋችሁታል። ትንሽ ተፖልሿል።
ሙሉ ተቀይሯል።
አይ ተቀይሯል፣ በደንብ።
በደንብ ተቀይሯል script ኡ።
ከአሁን በፊት
ሰይፍዬ።
በደንብ አንድ 10 ጊዜ አልተጻፈም እንደገና?
10 ጊዜ ነው script ኡ የተጻፈው ራሱ rewrite የተደረገው።
Rewrite እንደገና።
ከአሁን በፊት ከትዳር በላይን ያየ ሰው የእናንተን አዲሱን ከትዳር በላይ ሲያይ ከአሁን በፊት አይቼዋለሁ ብሎ የሚያስታውሰው ነገር አለ?
አይመስለኝም።
ርዕሱና character ኦቹ ከዛ የሆኑ የሆኑ ነገሮች ነው እንጂ ሙሉ ለሙሉ ታሪኩ በደንብ እንደ አዲስ ፈርሶ ነው የተሰራው። ሰይፍዬ 10 ጊዜ ነው rewrite ያደረገው ቴዲ ራሱ script ኡ።
Wow። ስለዚህ አዲስ fresh የሆነ ነገር እንጠብቅ።
ማለት እንችላለን። አዎ።
Wow፣ ለትዳር በላይ በእናታችሁ በጣም